ክቡራን ተመልካቾቻችን፣ በክፍል አንድ መርሃ ግብራችን የጸሎተ ፍትሐት ምንነትና ጥቅሙ ላይ ሰፊ ጉዳዮችን አንስተን ወደ እናንተ ማቅረባችን ይታወቃል። ለዛሬ ቃል በገባነው መሰረት ጸሎተ ፍትሐት ለማን ይደረጋል? በቅድስት ቤተ ክርስቲያናችን ጸሎተ ፍትሐት የማይደረግላቸውስ እነማን ናቸው? እንደዚሁም ከሞተ ሰው ጋር ተገናኝቶ በቅድስት ቤተ ክርስቲያን የሚከናወኑ ስርዓቶች መሰረታቸው ምንድን ነው የሚለውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ለሙታን ጸሎተ ፍትሐት እንዲደረግ፣ መስዋዕት እንዲቀርብላቸው፣ በቤተ ክርስቲያንና በመካነ መቃብራቸውም እንዲጸለይላቸው ቅዱሳን ሐዋርያት በቀኖና ሐዋርያት አዘዋል። ይህ ከሆነ ታዲያ ጸሎተ ፍትሐት የማይደረገውና በቤተ ክርስቲያን ቅጥር ግቢ ውስጥ መቀበር የማይፈቀደው ለማን ነው?
ጸሎተ ፍትሐት የሚደረግላቸው ቅድም እንዳሉ ለክርስቲያኖች ነው። ሃይማኖታቸውን ላጸኑ፣ የእግዚአብሔር ልጅነታቸውን አጽንተው ለኖሩ ማለት ነው። ስለዚህ የመጀመሪያው ጸሎተ ፍትሐት የሚደርስለት ሰው ሃይማኖቱን ያጸና ነው። ሃይማኖቱን ያጸና፣ በክርስትናው ከነበረ ክርስትናውን አጽንቶ የዚህ ዓለም ጉዞውን የጨረሰ ማለት ነው። እንግዲህ በክርስትናም ካልነበረ ደግሞ የእግዚአብሔር ልጅነት የተሰጠው፣ የክርስቶስ አገልጋይ የሆነ፣ የእግዚአብሔር ቤተ መቅደስ የሆነ፣ የቤተ ክርስቲያን አንድነት አካሏ የሆነ ማለት ነው። አሁን ቅድም የቤተ ክርስቲያን አንድነት የምናሳይበት ነው ብለናል እና የቤተ ክርስቲያን አካሏ ለሆነ ነው የሚደርሰው። ክርስቲያን ስንሆን የቤተ ክርስቲያን አካል ሆነናል። እያንዳንዱ ክርስቲያን አንዱ አካል አንድ አካላችን እንደማለት ነው፣ የተሳሰረ ስለሆነ ማለት ነው። እና ይሄ ክብር ላላቸው፣ ሃይማኖታቸውን አጽንተው ለኖሩና የዚህ ዓለም ጉዟቸውን ለጨረሱ፣ እንደው የምግባር ጉድለት ቢኖርባቸው፣ ያጠፉት ጥፋት ቢኖር፣ እግዚአብሔርን ያሳዘኑት ነገር ቢኖር ስላጸኑት ሃይማኖታቸው ብለህ ይቅር በላቸው፣ ማራቸው፣ ራራላቸው፣ ከመንግስት አትለያቸው ለማለት ቤተክርስቲያን ትጸልያለች። ዋናው መሰረቱ ሃይማኖት ነው ማለት ነው። እና በምግባር የጎደለው እንግዲህ ሰው ለድህነት ሃይማኖት ከምግባር ያስፈልገዋል አይደለም? እንግዲህ ሁለቱም መኖር አለበት። ዋናው ግን መሰረቱ ምግባርን ለመስራት ሃይማኖት ያስፈልጋል። ያለ ሃይማኖት የሚደረግ ምግባር ስብዕና ነው። ሰው በመሆን የሚደረግ መልካምነት ነው። በሃይማኖት የሚደረግ ነገር ነው ሃይማኖታዊ ምግባር የሚባለው። አምኖ ሰው እግዚአብሔርን ከማክበር ሕጉን ከመጠበቅ አንጻር የሚፈጽማቸው ነገሮች ሲኖሩ ማለት ነው። ይሄ የሌለው ሰው የጎደለው ነገር ቢኖር እግዚአብሔር በቸርነቱ ያንን ጉድለቱ እንዲሞላለት ለቀደሙት ቅዱሳን በሰጠው ቃል ኪዳን አሁንም በምድር ያለኑ ሰዎች በምንጸልየው ጸሎት ያንን ምሕረት ይቅርታ አድርጎለት ወደ ክብር እንዲመልሰው የሚደረግ ነው ማለት ነው። ስለዚህ ጸሎተ ፍትሐት የሚደርስላቸው በኦርቶዶክሳዊ ተዋሕዶ ሃይማኖት ጸንተው ለኖሩ ሰዎች ማለት ነው። ትልቁ መሰረት ይሄ ነው።
እንግዲህ ፍትሐት የሚደረግላቸው ለማን ነው ከተባለ የመጀመሪያው ሃይማኖት ያላቸው ሰዎች ናቸው። ሃይማኖት ሲባል ደግሞ ያመነ፣ የተጠመቀ፣ ቅዱስ ቁርባን የተቀበለ፣ በዚህ ውስጥ የሚኖር ሰው ላይ ፍትሐት ማድረግ ይገባል። እንግዲህ ሃይማኖት ያለው መሆን አለበት ነው። ኦርቶዶክሳዊ መሆን አለበት። ፍትሐት ለሚደረግለት ሰው ኦርቶዶክሳዊ መሆን አለበት። ሃይማኖት ያለው መሆን አለበት። እንግዲህ ሃይማኖት አንድ ካላደረገን ቀብርም አንድ አያደርገንም። ስለዚህ ሃይማኖቱ የመጀመሪያው ነገር ነው። ስለዚህ ያመነ የተጠመቀ የሚለው ምግባር ከተነሳ ግን በምግባር ጉዳይ ላይ በምግባር ንጹህ የምናገኝ እኮ አይኖርም። ድንግል ማርያም ብቻ ነች ከሰው ወገን በዚህ መልኩ የምናነሳት እና ሰው ሆኖ የማያጠፋ የለም። ይሄ የምግባር ሕጸጽ የማይኖርበት ማንም አይኖርም። የኃጢአት ክፍተት የማይኖርበት አይኖርም። ስለዚህ ያን ስናስብ መጀመሪያ የሚቀመጠው ፍትሐት የሚደረግላቸው ያመኑ የተጠመቁ መሆን ይገባቸዋል። ደግሞም አብረው ሲነሳ እንደው ከዛሬ ነገ ንስሐ እገባለሁ እያሉ፣ መልካም ስራ እሰራለሁ እያሉ፣ እመለሳለሁ እያሉ ያሉ ሰዎች ግን ድንገት ሞት ቢመጣባቸው ለእነኝህ ፍትሐት ይደረግላቸዋል። ደግሞም አብሮ መታየት የሚገባው ለዚህ ምስክሩ ደግሞ የንስሐ አባት ነው እና ያ ሰው የንስሐ አባት ያለው ሊሆን ያስፈልጋል። ንስሐ አባቱ ልጁ የሚከታተሉት የሚያስተምሩት ሊሆን ያስፈልጋል። ያ ደግሞ ንስሐ አባት ካህኑ ደግሞ በአጥቢያ ቤተክርስቲያን የሚታወቅ ሰው መሆን አለበት። ስለዚህ አሁን አንድ ቤተክርስቲያን ላይ ቀብር እንዲፈጸም ከተፈለገ ፍትሐት የሚደረግላቸው ሰዎች እነማን ናቸው ሲባል ማንነቱ የሚያውቀው ማን ነው? ካህኑ ነው የሚያውቀው። ስለዚህ ፍትሐት የሚደረግላቸው ሰዎች እንደዚህ መሆን ይገባቸዋል።
የማይደረግላቸው ስንል ደግሞ አንደኛ ሃይማኖት እንግዲህ በኦርቶዶክሳዊ ተዋሕዶ እምነት ያልነበሩ ሰዎች በቤተ ክርስቲያንም አይቀበሩም። በነገራችን ላይ በቤተ ክርስቲያን ሲቀበር ያ ሰው ከዚህ ጋር አብረን ማየት ካለብን ክቡር ነው፣ ስጋው የከበረ ስለሆነ በተገኘበት ቦታ ላይ አይጣልም። የክርስቲያን ስጋ በዛው ቤተ ክርስቲያን አጸድ ውስጥ ነው ማረፊያው፣ በክብር የሚያርፍበት ማለት ነው። እና ስለዚህ ሃይማኖት ከሌለው በዛ አያርፍም፣ ጸሎተ ፍትሐትም አይደረስለትም። አብሮ ተያይዞ አንድ ሰው ራሱን የማጥፋት ስልጣን የለውም በቤተ ክርስቲያን ማለት ነው። ራሱን የማጥፋት ሰው ህንፃ ስላሴ ይባላል። ህንፃውን የማፍረስ ስልጣን ያለው ባለቤቱ ስላሴ ብቻ ነው። የፈጠረው አምላክ እግዚአብሔር ብቻ ነው ህንፃውን ማፍረስ የሚችለው። ራሱን በራሱ ያጠፋ ሰው ጸሎተ ፍትሐት አይደረስለትም። ሃይማኖቱን ስለጠበቅንም በቤተ ክርስቲያን ግን ይቀበራል። ስለዚህ ጸሎተ ፍትሐት የማይደረስላቸው ሃይማኖታቸውን ያልጠበቁ ከኦርቶዶክሳዊ ተዋሕዶ እምነት ውጭ የሆኑ ሰዎችና ከዚህ ጋር አብሮ ተያይዞ ደግሞ ራሱን በተለያየ እንግዲህ ራስን ማጥፋት suicide የሚባለው እንዲህ አይነት ነገሮች የደረሰበት ሰው ጸሎተ ፍትሐት አይደረስለትም ማለት ነው።
የማይደረግ ከተባለ የማይደረግላቸው የመጀመሪያው ነገር እድሜያቸው እስከ 12 ዓመት ካልሞላቸው እነሱ መደረግ አይጠበቅም። ከዛ ውጭ ግን አባቶቻችን ያስቀመጡት ማለት ነው ያስቀመጡት በመጽሐፍት የተገለጸው በተለይ ባስልዮስ ዘቂሳርያን ሲናገር ራሳቸውን ያነቁ ሰዎች፣ ታንቆ የሚሞቱ ሰዎች፣ ሆነ ብለው አውቀው መርዝ አዘጋጅተው የሚጠጡ ሰዎች፣ ራሳቸው ላይ ነፍስ ከስጋቸውን በራሳቸው ፈቃድ የሚለዩ ሰዎች እነኚህ ፍታት እንዳይደረግ ታዟል። ፍታት አይፈታላቸውም፣ መስዋዕት አይቀርብላቸውም። ይሄ ታዟል። ከዛ ውጭ ግን በምግባር ጉዳይ ከተነሳ ግን ሁሉም ጋር ድክመት ይኖራል። በሃይማኖት ጉዳይ ከተነሳ ግን ድርድር የለውም። በጣም የሚደንቀው ራሱ ህፃናት ልጆችን እንደው ያልተጠመቁ ህፃናት ቢሞቱ እነኚህ ሰዎች ቀብራቸው ቤተክርስቲያን አካባቢ ይሆናል፣ ግን ከቤተክርስቲያን ቅጽር ውጪ ሆኖ እንዲቀበሩ ያዛል። ይሄ ማለት መጠመቅ ምን ያህል ዋጋ እንዳለው፣ ክርስቲያን መሆን ምን ያህል ዋጋ እንዳለው ለመናገር ነው እንጂ ህፃናት አጥፍቷል በሚል አይደለም። እና ይሄን ቤተክርስቲያን ተጠንቅቃ የምታደርግ ከሆነ ሃይማኖት የሌለው ሰው፣ ኦርቶዶክሳዊ ያልሆነ፣ ያላመነ፣ ያልተጠመቀ ሰው ፍታት ሊደረግለት አይገባም። በተለይ ደግሞ እንዳነሳ ነው ይሄ እንደው ውሃ የሚሄድ ወንዝ ውሃ እያየ እዛ ውስጥ የሚገባ ሰው፣ ይሄ ሰው እንደው ተገኝቶ በኋላ ወደ ቀብር ቢኬድ ለዚህ ፍታት አይፈታም። እንደዚህ ማድረግ ፍታት ቤተክርስቲያን ካረገች ምን ይፈጥራል ከተባለ ነገ ሰው ራሱን ያጠፋል። አሁን በዓለም አቀፍ ደረጃ እኮ በየሀገራቱ በጣም ዘመናዊ እንቅስቃሴ የሚያደርጉ ሰዎች፣ ያደጉ ሰዎች አንዱ ችግር ከተባለ እኮ ይሄ stress ጭንቀት በጣም አለባቸው። በጣም ያደጉ ሆነዋል፣ ግን ለነፍሳቸው ጥያቄ መልስ አላገኙም። በጣም ይጨነቃሉ። እና አብዛኛዎቹ ራሳቸውን ከፎቅ ላይ እየወረወሩ የሚሞቱ ሰዎች ይበዛሉ። እኛ ሀገር ትንሽ እየመጣ ነው አሁን። እና የሚያደርጉ ሰዎች ካሉ ግን ፍታት እንዳይፈታ ነው የታዘዘው። ከዛ ውጭ ግን እኛ ሁሉም ጋር ድክመት አለ። እንደው ገሌ ይሄን ስለሰራ እኛ evaluate ማድረግ ደግሞ አንችልም ለመናገር፣ እግዚአብሔር ነው ሰውየውን የሚያውቀው። ግን የኛ ድርሻ ቤተክርስቲያን ድርሻ ምንድን ነው? ፍታት ትፈታለች። ግን የሚያስፈልገው ሃይማኖታዊ ጉዳይ ላይ አተኩረን እንመለከታለን።
እኔ ዋናነት ቤተክርስቲያን የምትመለከተው ሃይማኖቱን ነው። በምን አይነት ሙያ ላይ ነበረ እዚህ ዓለም ላይ ሲኖር ለቤተክርስቲያን ታዋቂነት የእግዚአብሔር መሆን ስለሆነ ማለት ነው። ቤተክርስቲያን ሚዛኗ ሰውን ትልቅ አድርጋ የምታከብርበት ሃይማኖቱን ማጽናቱ ነው። ትልቅ የማድረጓ መገለጫም ቅድስና ነው የምትሰጠው ቤተክርስቲያን የመጨረሻው ነው። የቅድስና መሰረቱ ደግሞ ሃይማኖትን አጽንቶ መኖር ነው። ያነሳናቸው አሁን የሙያ መስኮች ሰዎች የነበሩበት እንግዲህ በተለያየ ታዋቂ ተብለው ታዋቂነት እንደየእንትኑ ቢለያይም ማለት ነው እና ያው ብዙሃኑ ስላወቋቸው ታዋቂ ተብለው የተቀመጡ ሰዎች የዚህ ዓለም ጉዟቸውን ሲያጠናቅቁ በቤተክርስቲያን ይቀበራሉ። በቤተክርስቲያን የመቀበራቸው መሰረት ግን ሃይማኖታቸው ነው። ሃይማኖታቸው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚች እምነት ካልነበሩ ቤተክርስቲያን እንዲቀበሩ አይፈቀድም። ፖለቲከኞችም ቢሆኑ የፊልም ባለሙያም ቢሆኑ ሌሎችም ቢሆኑ ማለት ነው እና ፖለቲከኝነታቸው፣ የፊልም ባለሙያ መሆናቸው፣ ዘፋኝነታቸው እሱ በራሱም የሚታይበት መንገድ ይኖራል። ዋናው ቤተክርስቲያን የምታየው ቅድም እንዳለው ሃይማኖታቸው ምን ነበረ? አህዛብ ከሆኑ፣ መናፍቃን ከሆኑ፣ ከቤተክርስቲያን ልጅነት የወጡ ከሆኑ ቤተክርስቲያን እንዲቀበሩ አይፈቀድም።
መወሰን የምትችለው ቤተክርስቲያን ነች። ቤተክርስቲያን ደግሞ ስንል የቤተክርስቲያን ተወካዩ ደግሞ ካህኑ ነው። ስለዚህ ካህኑ ያ የሞተው ምዕመን ማን ነው የሚለውን መረጃ ካለው እና ኦርቶዶክሳዊ መሆኑን ከተረጋገጠ ቤተክርስቲያን አትከለክልም ለመፍታት። በምግባር ጉዳይ ዝርዝር አትገባም። ምክንያቱም መሐራ ለዛቲ ነፍስ ስለሆነ፣ ይህችን ነፍስ ማር ስለሆነ ሃይማኖት ያለው ሰው ከሆነ ቤተክርስቲያን ትፈታለች። አለመፍታት ብትጀምር ደግሞ ችግር አለው። ለምን መለያየት ጀመረች ሊባል ነው። ከዛ ይሄ ጸድቋል ጻድቅ ነው፣ ይሄኛው ደግሞ ርኩስ ነው ማለት ልትጀምር ነው። ቤተክርስቲያን ደግሞ እንዲህ ስልጣን የላትም። ቤተክርስቲያን ጸሎት መጸለይ ነው። ተስፋዋን ነው የምትናገረው፣ እምነቷን ነው የምትገልጸው። እንደዛ ሊሆን ይገባል እንጂ ለያይታ እገሌን ፍታት ትሰጣለች ደግሞ አልሰጥም ብትል ቤተክርስቲያን እየፈረደች ነው ማለት ነው። ስለዚህ ያ ቤተክርስቲያን ደግሞ ሆስፒታል ነች። ቅዱስ ዮሐንስ አፈወርቅ እንደተናገረው ማለት ነው። ሆስፒታል ነች እና አትፈርድም። ስለዚህ ምልጃን ጸሎትን ወደ እግዚአብሔር ማቅረብ ነው። ስለዚህ ለዛ ሰው ጸሎት ተደረገለት ማለት ቤተክርስቲያን ተቀበረ ማለት ያ ሰው በቃ ጸድቋል ማለት እኮ አይደለም። ማጽደቅ፣ መኮነን፣ መፍረድ ድርሻው እግዚአብሔር ነው። እንደ ቤተክርስቲያን ከመጣን በዚህ ዘመን ኦርቶዶክሳዊነት በዓለም አቀፍ ደረጃ የሚሆን የኢትዮጵያ ቤተክርስቲያን ፈተና ውስጥ ያለበት ዘመን ያለው። ድሮም ፈተና ውስጥ ነች ቤተክርስቲያን፣ አሁንም ፈተና ውስጥ፣ ወደፊትም ይቀጥላል ፈተናው። በተለየ መልኩ ግን አሁን ፖለቲካዊ እንቅስቃሴ ሀገራችን ላይ ጫና እየፈጠረ ነው ይታወቃል። በተለይ ቤተክርስቲያን ላይ ጫና እንደተፈጠረ ይታያል። ይሄ በኃይል በጫና በጉልበት የሚሰሩ ስራዎች ሊኖሩ ይችላሉ። ይሄንን እናያለን። ግን አስገድዶ መንግስትም ይሁን የፖለቲካ ኃይል ጉዳዩ እንዲፈጸም ተደረገ ማለት ግን ምንድነው የሚሆነው መሰለ? በዚህ በመጽሐፈ ነገሥት ቀዳማዊ ላይ የተፈጸመ አንድ ታሪክ አለ። አንድ የእግዚአብሔር ሰው ነው። ያ የእግዚአብሔር ሰው ትእዛዝ ነበር። ያን ትእዛዝ ፈጽሞ በመጣበት መንገድ እንዳይመለስ ትእዛዝ ተሰጠው። ግን ያ ሰው አንድ ሐሰተኛ የሆነ ሽማግሌ ነብይ ነኝ ብሎ የመጣ ሰው አሳሳተው እና ያ የእግዚአብሔር ሰው ደግሞ የታዘዘውን ትእዛዝ ፈጽሞ በመጣበት መንገድ እንዳይመለስ ተነግሮት ነበረ። የእግዚአብሔር ሰው ግን በዚህ በሐሰተኛው ተሳስቶ በመጣበት መንገድ ተመለሰ። እዛ መንደርም ገባ፣ በላ፣ ጠጣ። በኋላ እዛው ቃል መጣለት፣ የአባቶችን መቃብር አትቀበርም የሚል የእግዚአብሔር ቃል መጣ። ለምን? እግዚአብሔር ባዘዘው ትእዛዝ እንደሚገባ አልተጓዘም ነበርና። እና ያ ሰው ተቀበረ። ግን ያ ሐሰተኛው ነቢይ ብሎ ተናገረ። ያን ሰው አስቶታል፣ ተሳስቷል፣ እንዲሳሳት አድርጎታል፣ በመጣበት እንዲመለስ አድርጎታል፣ ከእግዚአብሔር ጋር አጣልቶታል። እና ይሄ ሐሰተኛ ነቢይ ውሸታሙ ሽማግሌ ሰው ስሞት ከዚህኛው ከእግዚአብሔር ሰው ጋር ቅበሩኝ አለ። ከዛ ያ ሽማግሌ ነቢይ ሲሞት ልጆቹ ከዛ የእግዚአብሔር ሰው ጋር እንዲቀበር አደረጉት። አሁን አብሮ ተቀበረ ማለት በቃ ጸድቋል ማለት አይደለም። በቃ ቀብረው አንድ ላይ ሆነ ማለት ተስተካክሏል ማለት አይደለም። እኛ አሁን በመንፈሳዊ እይታ ነው የምናየው። ምንም የመንግስት ጫና ኖሮ፣ ምንም የሰዎች የተለያየ ስህተት ኖሮ የመቀበር ዕድል ቢኖር እኛ የምናስበው መንፈሳዊ ዓለምን ነው የምናስበው። እንደ ስርዓት ሃይማኖትን ለማስከበር በምናደርገው ሂደት ላይ ህጉን ሃይማኖት ምን ያህል ከፍተኛ እንደሆነ ለማሳየት ነው እንጂ በዘር በሆነ አስተሳሰብ ውስጥ ተገብቶ ግዴታ ተፈጠረ ማለት ያ ሊፈጸም ይችላል ሊሆን ይችላል። እኛ ግን ከዚህ በላይ እናስባለን። ልክ አሁን በተረኩት መጽሐፈ ነገሥት ላይ ባለው ታሪክ ላይ ስንመለከት በኋላ ንጉሱ መጥቶ አስክሬን ሲያቃጥል ይሄ ሐሰተኛው ነቢይ ቃጠሎ አልተፈጸመበትም። ለምን? ከእግዚአብሔር ሰው ጋር አብሮ ስለተቀበረ አልተፈጸመበትም። ይሄ ማለት ግን በገነትም በዛ ባለው በቀጣይ ኑሮም ግን አልተቃጠልም ማለት አይደለም። አሁን ምድር ላይ ባለው ሕግ ማስከበር አለብን እንደ ቤተክርስቲያን። አዎ ከአቅም በላይ ሆነ ግን ጫና ተፈጥሮ ግን ቤተክርስቲያን ላይ ብዙ ችግሮች እየተፈጠሩ ነው። አንዱ ይሄ ደግሞ ተፈጠረ ማለት ምድር ላይ ሊሆን ይችላል፣ ግን በላይ በሰማይ የሚኖረው ቦታ ግን እንደሚታሰበው አይደለም። በዚህ መልኩ ራሱ የሆነ ነገር ቤተክርስቲያኒቱን ስርዓቷን ለማበላሸት የመጣ ጥቃት ነው እንጂ ቤተክርስቲያን ላይ ምንም አያመጣም። በዚህ ባለው ሰማይና ምድር ህብረት ስንመለከት ይፈጥራል። ስለዚህ ሰማይ ህብረትን ይበልጥ እናስባለን እና በዛ መልኩ መታሰብም አለበት። ምዕመናን ይህን ሲመለከቱ እኛ ኦርቶዶክሳውያን ምድራውያን ብቻ አይደለንም፣ ሰማያንም ነን። የሁለቱ ዓለም ዜጎች ነን። ስለዚህ ሰማዩን ደግሞ እናስባለን። ምድር ላይ እኮ ቤተክርስቲያን ስደት ላይ ነችው አሁን ያለችው፣ አሁን ፈተና ውስጥ ነው ያለችው እኮ መከራ ውስጥ ነው ያለችው። ስለዚህ ይሄን ስንመለከት አንዱ የሚታየው የሚፈጠምብን ጫና አንዱ ምናየው በዚህ ነው። ስለዚህ ይሄን እያሰብን ግን ከሞት በኋላ ያለውን ስናስብ ግን እነኛ ሰዎች እዛ ገነት ይገባሉ ማለት አይደለም፣ ተቀብረው እንደሆነ።
በቅድስት ቤተ ክርስቲያን ስርዓት መሰረት የሰው ልጅ ከዚህ ዓለም ሲለይ ዝም ብሎ ወደ መቃብር አይወርድም። መልካም መዓዛ እንዲኖረው እስከ ማድረግ የደረሰ ስርዓት ይፈጸማል። መንፈስ ቅዱስ በሰፈነበት በገነት ትኖራለህ ከሚል ተስፋ እስከ ተስፋ ትንሣኤ የሚያመላክቱ ስርዓቶች ይከወናሉ። አለፍ ሲልም ክርስቲያን በምድር ላይ ሲኖር ሲፈጽማቸው የነበረውን የተለያዩ ስራዎች በሚያመላክት መልክ ልዩ የሆነ የአገናነዝ አይነትና ስርዓቶችም በቅድስት ቤተ ክርስቲያናችን ይከወናሉ።
አዎ እንግዲህ ቤተክርስቲያን እንግዲህ ሰው ሲሞት እንዳልነው ቅድም ስጋው ክቡር ነው። ስንጠመቅ ስጋችንም ነፍሳችንም የእግዚአብሔር ሆኗል። ስለዚህ ይሄ ክቡር የሆነው ስጋው እንግዲህ ሕያዊት የሆነች ነባቢት የሆነች ለባዊት የሆነች ነፍሱ ከሱ ስትለይ ለጊዜው ሬሳ ተብሎ አስከሬን ተብሎ በድን ተብሎ ይለያል። ለጊዜው ጊዜያዊ እረፍት ነው ብለናል። በትንሣኤ ዘጉባኤ የሚታደስ ነው ብለናል። እስከዛ ድረስ ይሄ ክቡር ስጋው እንዲሁ ዝም ብሎ ቅድምም ከላይ እንደተናገር ነው እንደ እንስሳት እግዚአብሔር እንደማያውቁ ከንቱ ፍጥረት ዝም ብሎ ተወርውሮ የሚጣል አይደለም። ከመጀመሪያው ጀምሮ ማክበር፣ አካሉን ማክበር፣ ይሄን አካሉን ማክበር ደግሞ አንዱ አጥባ ገንዛ ቤተክርስቲያን በክብር ነው የምትሸኘው ማለት ነውና በክብር ሲሸኝ ያገናነዝ ስርዓት አለው።
እንግዲህ የሞተ ሰውን ቤተክርስቲያን በጣም ታከብራለች እና ስታከብር አንዱ የምናየው ሁለት መታጠብ እንዳለበት ነው። መጽሐፈ ግንዘት የግንዘት መጽሐፍ ስርዓቱ ሲያዝ ሁለት መታጠብ አለበት የሚል ነው። አንደኛው ነፍስ ከስጋው እንደተለየ ወዲያው በንጹህ ውሃ ይታጠባል። ከዛ ሁለተኛው ግን ጸሎት ይደረጋል። ከጸሎት በተደረገበት ውሃም ይታጠባል። አሁን ቤተክርስቲያን ሬሳን፣ በድን፣ አስከሬንን ታከብራለች። ሃይማኖታዊ ሆኖ የሞተን ሰው ማለት ነው። በሃይማኖት ኖሮ የሞተን ሰው ታከብራለች እና ስታከብር ማጠብ አንዱ የሚደረገው ስርዓት ነው። ከዛ ከታጠበ በኋላ ደግሞ ያን ሰው ሽቶ መቀባትም ስርዓት አለው። ሽቶ ይቀባል። እንግዲህ በእያንዳንዱ እንቅስቃሴ ጸሎት ይደረጋል። እንዲህ አድርጋ አክብራ ነው በድንን የምትቀብረው ቤተክርስቲያን። እና ይሄን ስንመለከት ይሄ ስርዓት ይፈጸምና ቀጥሎ የሚመጣው ደግሞ ግንዘት ነው፣ መገነዝ ነው። መገነዝ ማለት እዚህ የአልዓዛርን ታሪክ ስንመለከት ዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው አለ። አልዓዛርን ገንዘው አይደል የቀበሩት? ከቀበሩት በኋላ ጌታችን ኢየሱስ ክርስቶስ መጥቶ በአራተኛው ቀን ሲያስነሳው ድንጋዩን ያነሳሉ። ድንጋዩን አንሱ ይላቸው። ድንጋዩን ካነሱ በኋላ አልዓዛር ሲወጣ ስናየው በጨርቅ ተጠቅልሎ ነው የምናየው። እጆቹና እግሮቹን ገንዘውት፣ መገነዝ ስርዓቱ የመጣው የሚያሳየን የአይሁድ ስርዓት ነው፣ የእስራኤል ስርዓት ነው። ያን ስርዓት እኛም ይዘነዋልና ሰው በዛ መልኩ ይገነዛል። ሲገነዝ ደግሞ አገናነዝ እንደው ምድራዊ ላይ ሲኖር የነበረው ያ ሰው ያለውን ማዕረግ ይዞ ነው የሚገነዘው።
ዋና ዋናዎቹን ብንመለከት በምንኩስና ሕይወት በዚህ ዓለም ኖረው እግዚአብሔርን ሲያገለግሉ ኖረው የዚህ ዓለም ጉዟቸውን የጨረሱ ሰዎች ወደ እግዚአብሔር ሲጠሩ የሚገነዙበት ስርዓት እጃቸው ሁለቱ እጃቸውን ዓይናቸው ላይ ተደርጎ ዓይናቸውን እንዲሸፍኑ ተደርጎ ይገነዛሉ። ዓለምና በዓለም ውስጥ ያለውን ከንቱ ነገር ንቀናል። ዓለምና በዓለም ውስጥ ያለውን ነገር ከማየት ይልቅ የእግዚአብሔር መንግስት በማየት በተጋድሎ ኖረናል የሚለውን ነገር ሲመሰክሩ ነው። በዚህ ዓለም ላይ ያለውን ነገር የመናቃቸው ከሚጠፋው ይልቅ የማይጠፋውን ከጊዜያዊ ይልቅ ዘላለማዊ ነገሮችን መርጠው ራሳቸውን የክርስቶስ ሙሽራ አድርገው በጾም በጸሎት በተጋድሎ ኖረዋል። የምንኩስና ስርዓቱ እሱ ስለሆነ ማለት ነው። በምንኩስና የመኖር ዓላማው እሱ ስለሆነ ከዚህ አንጻር ያንን ጠብቀው ኖረዋል የሚለውን ነገር ለመመስከር ዓለምን አላየናትም፣ ዓለምን ንቀናታል የሚለውን ለማሳየት ሁለቱ እጃቸውን ዓይናቸው ላይ ተደርገው ይገነዛሉ።
ቀሳውስት ደግሞ ከሆኑ እጃቸውን አመሳቅለው ነው ያመሳቅላሉ። ለምን? ቄስ ናቸው፣ ቀሳውስት ናቸው። ሕዝብን በመስቀል ሲባርኩ ኖረዋል። ነገረ መስቀሉን ሲያስተምሩ ሲዘክሩ ኖረዋል እና አመሳቅለው ይገነዛሉ።
የሚገንዘውም ራሱ ክህነት ያለው ነው። እነዚህን ሰዎች ተራ ምእመን መጥቶ እንዲገንዛቸው አይደረግም። የሚገንዘው ብቻ ሳይሆን ክቡር ስጋቸውን አስከሬን ይዞ የሚሸኘውም በክህነት ያለ ሰው ነው። ይሄ ስጋ የከበረ ነው፣ ብዙዎችን ሲያገለግል የነበረ የእግዚአብሔር ማደሪያ ሆኖ ብዙዎችን ወደ እግዚአብሔር ያቀረበ ክቡር ስጋ ነው በማለት ካህናት አክብረው ይሸኙታል። ስለዚህ ቀሳውስትም ሲሆኑ ደግሞ እጃቸውን እንዲህ ዘርግተው ስለ ዓለም በመጸለይ ስለ ሕዝቡ በመጸለይ እግዚአብሔርን በመማጸን እግዚአብሔርን በማገልገል የመኖራቸው ምልክት ሆኖ በዛ ምሳሌ እንዲገነዙ ይደረጋል።
ዲያቆናት ደግሞ ከሆኑ ዲያቆናት ሲሆኑ እንግዲህ እጃቸውን ትከሻቸው ላይ አድርገው እንዲሁ ያ ሌላ በሌላ መልኩ ሲገለጽ ደግሞ እንደዚህ አድርገው ወይ ደግሞ እንትናቸው ወገባቸው ላይ ቀበቶ የሚደረግ ቦታ ላይ እንዲሆን የእስጢፋኖስን አገልግሎት ሲፈጽሙ እንደኖሩ ለመግለጽ ማለት ነው። ለተልእኮ ይፋጠኑ እንደነበረ ወገባቸውን ጠብቀው አስረው እንዴት እንዳገለገሉ ለመግለጽ ነው።
ምእመናን ስንል አጠቃላይ ከክህነት ውጭ የሆኑ ክርስቲያኖች በሚጸልዩበት ጊዜ በሚገነዙበት ሰዓት ሁለቱ እጃቸውን ሀፍረተ ስጋቸውን እንዲሸፍኑ ተደርጎ ሀፍረተ ስጋቸውን ሸፍኖ እንዲገነዙ ይደረጋል። ሕግ ጠብቀው ሃይማኖት አጽንተው ትዳራቸውን አጽንተው አክብረው ኖረዋል፣ የእግዚአብሔርን ሕግ ጠብቀው ኖረዋል የሚለውን ነገር ለማመላከት ማለት ነው። እንግዲህ ያነሳናቸው ነገሮች ሁሉ በሕይወተ ስጋ ሲኖሩ እንዲኖሩ የታዘዙ ናቸው። ኖሮበታል አልኖሩበትም፣ አሁን እንግዲህ ከምሳሌ ጋር ስናነሳ ኖረው ነው ወይ እንደዛ የሚለው ምርምር ውስጥ እግዚአብሔር የሚመረምረው ነው። እሱን አንገባም እዛ ውስጥ። ዋናው ግን ምእመን ሲኖር እንዴት መኖር አለበት? በአንድ ተወስኖ ትዳሩን አክብሮ በቅድስና መኖር አለበት። መነኮሳት ሲኖሩ እንዴት መኖር አለባቸው? ቀሳውስት፣ ዲያቆናት ሲኖሩ ሲያገለግሉ እንዴት መኖር አለባቸው? ያንን ሕይወት ኖሮት እንዲያልፉ ነው የሚፈለገው እና ከዚህ አንጻር በዚህ ክብር ለመኖራቸው ምሳሌ ተደርጎ በእንዲህ አይነት መንገድ ይገነዛል ማለት ነው።
ቅድስት ቤተ ክርስቲያን ከዚህ ዓለም ድካምም ስናርፍ ቤተ መቅደሷን አሳልማና መጎናጸፊያንም አጎናጽፋ ከዚህ ዓለም ድካም ትሸኘናለች። ሐዘንንም አታክሩ ስትል ስለ ተስፋ ትንሣኤ አበክራ ታስተምራለች።
ሳጥን ከጊዜ በኋላ የመጣ ነው። ቀድሞ የነበረ ስርዓትም አይደለም። እንግዲህ በሰሌን ተደርጎ መቀበር ነው ከጥንት ጀምሮ የነበረው ስርዓት። አሁን ላይ እንግዲህ የገቢ ምንጭም ሆኗል። በራሱ ደረጃ ሞቶለት በዚህኛው በዚህኛው የተባለ የሳጥን የመስራት ነገሮች አሉ እና ያ አሁን ላይ ተለምዷል። ዞሮ ዞሮ በሰሌንም ሆነ በአስከሬን ሳጥን ሆኖ ያ ክቡር ስጋ እንግዲህ መጎናጸፊያ ለብሶ በክብር እንዲሸኝ ይደረጋል። ከላይ ጀምሮ እንዳየነው ይሄ ስጋ የክርስቲያን ስጋ ነው፣ የእግዚአብሔር ማደሪያ ነው። የአምላክ ቅዱስ ስጋውን ክቡር ደሙን የተቀበለ እግዚአብሔር የተዋህደው የእግዚአብሔር ቤተ መቅደስ የሆነ ክቡር ስጋ ነው። ክብሩን ለመግለጽ ነው። የእግዚአብሔር ማደሪያ መሆኑን ክብሩን ለመግለጽ መጎናጸፊያ አልብሰን በክብር እንሸኘዋለን። ቤተክርስቲያንም ሲሳለም የቤተክርስቲያን አንድነት ነው ብለናል እኮ። አሁን ይሄ ለጊዜው ነፍሱ ተለየች እንጂ ሞቶ በስብሶ የሚቀር ስጋ አይደለም። አሁን የቤተክርስቲያን አካል የመሆኑን ማመላከቻ ነው። የቤተክርስቲያን አካል ነው። ተራ ነገር አይደለም እየወሰድን ያለ ነው። ስለዚህ ልብሱን የምናለብስበት አንዱ ክብሩን መገለጫ የእግዚአብሔር ማደሪያ ሆኖ የኖረ አሁንም በኋላ በክብር የሚነሳ ለእግዚአብሔር መንግስት የታጨ ክቡር ስጋ ነው። ክርስቲያን ነው። የክርስቶስ ማደሪያ ነው። በስሙ የተጠራ ነው። ሀብተ ወልድ ስመ ክርስትናውን አጽንቶ የእግዚአብሔር ልጅነትን ጠብቆ በክብር የተሸኘ ነው የሚለውን ነገር ለማሳየት እናለብሰዋለን ማለት ነው። እንዳልኩት ሳጥኑ ከጊዜ በኋላ የመጣ ነው እንጂ ከጥንት ጀምሮ የነበረ ስርዓት አይደለም።
አሁን ስርዓቶች ስንመለከታቸው በጣም መንፈሳዊ የሆኑ ትምህርት ያላቸው፣ ምስጢር ያላቸው፣ ጥቅም ያላቸው፣ ምሳሌያቸው ሊተረጎሙ የሚችሉ ስርዓቶች ብዙ የሚደረጉት። አብሮ መታሰብ የሚገባው አንዳንዶች ግን ከቤተ ክርስቲያን ስርዓት በመጽሐፍ ያልተቀመጡ እንደውም ከምዕራባውያኑ ባህል የመጡብንም እንዳሉ አብረን ማስተዋል አለብን። ታዲያ ቤተክርስቲያን በዚህ መልኩ አክብራ ያመጣችውን የተገነዘውን ጸሎት የተደረገለትን ሰው ቤተክርስቲያን ይመጣል። ከዛ ቤተክርስቲያንን እንዲሳለም ይደረጋል። ደግሞ ሲሳለምም ፊቱን ወደ ቤተክርስቲያን እንዲሆን ተደርጎ አሳልሞ አዙሮ ነው ወደዛ ወደ ቀብር እንዲሄድ የሚደረገው። ከዛ እንዲሳለም ይደረጋል። ቤተክርስቲያን እየተሰናበታት ማለት ነው። እንዲህ ሆኖ እንዲቀመጥ ተደርጓል። እዛ አብሮ ግን ሊነሳ የሚገባው ምንድነው? ወደ ቀብር ሲኬድ የነበረው ስርዓታችን ፊት የሚያዘን የነበረው ከተገነዘ በኋላ መያዝ የሚገባው በሳጥን አይደለም። ራሱ ሳጥን፣ ሐውልት ከፍትሐ ነገሥቱ ከቤተ ክርስቲያን መጽሐፍ ከስርዓት መጽሐፍ አንጻር የሚደገፍ አይደለም፣ መጽሐፋዊ አይደለም። ስለዚህ ይሁንና ግን ሳጥን ላይ ጨርቅ ሲለበስ ካየን እንደገና ደግሞ አባቶች ካህናት ለግንዘት ሲሄዱ ሲኬድ ምንድነው የሚደረገው? ጃንጥላ ይዘው ይሄዳሉ፣ ድባብ እና ቅድሳቱን ይዘው ይሄዳሉ። ይሄ እንግዲህ የሚደረገው ሱቲ ጨርቁንም ያ ጽናጽል መቋሚያ እንደዚህ ተደርጎ ነው ፍታቱ የሚፈታው። ግንዘት የሚደረገው በዛ መልኩ ነው። እና ሲደረግ ምንድነው ትርጉሙ ከተባለ መንፈሳዊ ትርጉም አለው። ማለት የማኅሌታዊ መሳሪያዎች ሲሄዱ በመዝሙር እና ቅዱሳቱ ሲሄዱ ጃንጥላው ድባብ ሲደረግ ለምድረው ከተባለ ክብር ነው። ልክ አንድ ንጉስ አንድ ሀገር ላይ ሲሄድ ክብር አለው አይደለ? ድንኳን ይደኮንለታል፣ ለሱ የሚያስፈልገው ጃንጥላ ይደረግለታል። ልክ እንዲያርጉ አንድ ንጉስ እንደሚከብረው ቤተክርስቲያን ኦርቶዶክሳዊ አምኖ ተጠምቆ የሞተን ሰው ታከብረዋለች። ለማክበር ደግሞ የምታደርገው አንደኛው መንገድ ምንድን ነው? ጃንጥላ ይዛ ሄዳለች። እንግዲህ የሞተን ሰው ታከብራለች ማለት ነው። ክቡር ነው፣ ክቡር ነው። እንዲያርጋ የምታከብርበት መንገድ ነው ያለው። ከዛ የሚደረገው ሱቲም ጨርቁም ያ ሰው በሃይማኖት ኖሯል፣ ተጠምቋል፣ ስጋው ደግሞ ተቀብሏል። ያንን ለማሳየት ነው የሚደረገው ጨርቅ በቁርባን የኖረ ሰው መሆኑን ለማሳያ ነው እና የሚደረገው ሱቲ ማለት ነው። ይሄን ተደርጎ የቁርባን ሕይወቱን ለማሳየት አንድ፣ በሃይማኖት እንደኖረ ለመግለጽ፣ ከዛ በኋላ ደግሞ በመንግስተ ሰማያት በገነት የሚያገኘውን ክብር ለማሳየት ንዋየ ቅድሳቱን ተይዞ ሄዶ በዛ መልኩ ይከበራል። እንደውም መዝሙር ተደርጎ እኮ ነው ወረብ ተደርጎ እንዲህ ካህናት ሲያርፉ ደግሞ የተለየ ራሱ አለው የሚደረግ ወረብ ማለት ነው። ይሄ ላይ ያሳይ ምን ማለት ነው? መንፈሳዊ ትርጉሙ በላይ በሰማይ ቅዱሳን መላእክቱ ይቀበሉሃል እየተባለ ነው። በሃይማኖት ኖሯል፣ በምግባር የሚችለውን በተጋድሎ ውስጥ ኖሯል። ስለዚህ የቀረው ጸሎት ይደረግለታል፣ ፍትሐት ይደረግለታል እና በላይ በሰማይ ቅዱሳን መላእክቱ እንደሚቀበሉት ማሳያ የሆነ ትርጉም ነው ያለው።
ሐዘን በሰው ልጆች ሕይወት ውስጥ ለመጀመሪያ ጊዜ የተከሰተው በቀደሙት ወላጆቻችን ነው። አዳምና ሔዋን ከልዑል እግዚአብሔር የተሰጣቸውን ትእዛዝ ተላልፈው እንዳይበሉ የታዘዙትን ዕፀ በለስ በመብላታቸው ምክንያት እግዚአብሔርን የመሰለ ጌታ ገነትን ያክል ታላቅ ቦታ አጥተዋል። በዚህ ምክንያትም ሐዘን በሰው ልጆች ሕይወት ውስጥ ተከስቷል። ይሁን እንጂ በምዕመናን ዘንድ ከሐዘንና ከለቅሶ በኋላ ያለን ተስፋ ትንሣኤን በመዘንጋት በሚመስል መልኩ ጥቁር መልበስ፣ ጸጉር መንጨትና ከፍተኛ ሐዘን ውስጥ መግባት ይታያል። ይሁን እንጂ ከእግዚአብሔር የሚለይ ሐዘን በመኖሩ ከነዚህ መጠበቅ እንደሚገባ ግን መምህራነ ወንጌሉ ይናገራሉ።
ሐዘናችን ሃይማኖት እንደሌላቸው ሰዎች መሆን የለበትም። ተስፋ በቆረጠ ትንሣኤ ሙታን እንደማያምኑ ሞተን በስብሰን የምንቀር ነው ብለው እንደሚያስቡ ሰዎች በቃ ከዚህ በኋላ ተለያይተናል የሚሉ አይደሉም። እነሱ በነፍስ ሆነው እኛም በስጋ ሆነን ህብረታችን የጸና ነው ብለናል። ለዛ ነው ስለ እነሱ ጸሎት የምናደርሰው። በ40 ቀናቸው በ80 ቀናቸው በተለያየ ጊዜ ስለ እነሱ ጸሎት የምናደርሰው እኮ በቃ ተለይተናል፣ ህብረት ያለን አንድነት ያለን የቤተክርስቲያን አካል ናቸው እነሱ። ስለዚህ ይህንን ከማሰብ አንጻር ሀዘናችን ልክ ያለው መሆን ያለበት። እናለቅሳለን። ጌታም አልዓዛርን በሞተ ሰዓት አልቅሷል፣ እንባ አፍስሷል። ይሄ እንግዲህ እኛን ስጋ የመዋሃዱ አንዱ መገለጫ ነው። ሰው ነንና እናዝናለን። ስናዝን ግን በልክ መሆን አለበት ማለት ነውና በዋናነት በሶስት ጊዜያት ማልቀስ ይፈቀዳል። በልኩ ማለት ነው። እሱም ፊትን በመንጨት አካልን በመጉዳት እንደው ከስርዓት ውጭ በሆነ ፍጹም እግዚአብሔርን በሚረሳ ልክ ሳይሆን በልኩ እናለቅሳለን። ሶስት ጊዜ ማለት ነው። እንግዲህ ሶስት ጊዜ የሚፈቀደው የመጀመሪያው ነፍስ ከስጋ ስትለይ ነው። እንግዲህ ነፍስ ከስጋ ስትለይ ሞተ ሲባል ሰው መተንፈስ ሲያቆም ሕያውት የሆነች ነፍስ ከሱ ስትለየው ያን ሰዓት እናለቅሳለን። ይህቺ ነፍስ ከማደሪያዋ ከስጋ እንደተለየችው ሁሉ ከአንተ መንግስት ስትለይ ይሆንን አትለያት እባክህን በማለት ነው ይሄ የመጀመሪያ የምናለቅሰው ማለት ነው። ከስጋ ማደሪያዋ ላይ ተለይታለች። አሁን ከዘላለማዊ ማደሪያ ከመንግስት ግን አትለያት ትለይ ይሆንን በማለት በማሰብ እንጸልያለን፣ እናለቅሳለን። ሁለተኛ ይህ ክቡር ስጋው አስከሬን ከቤት ሲወጣ ለጊዜው ሲኖርበት ከነበረው ቤት ወደ ቤተ ክርስቲያን ሲሄድ ከቤት ሲወጣ እናለቅሳለን። ከጊዜያዊ ቤቱ ከምድራዊ ቤቱ እንደተለየ ሁሉ ከዘላለማዊ ቤቱስ ይለያል ወይ? እባክህን አትለየው በማለት እናዝናለን ማለት ነው። ነገሮቻችን ሁሉ ከድህነት ጋር የተያያዙ ስለሆነ ማለት ነው። እንግዲህ ድህነት ምንለው የነፍሳዊ ድህነት ዘላለማዊ ክብር ማግኘት የእግዚአብሔር መንግስት መውረስ ነው። የክርስትና ግቡ እሱ ስለሆነ ማለት ነው። ሶስተኛውና የመጨረሻው የምናዝነው ወደ መቃብር ሲወርድ ግብአተ መሬት ሲፈጸም ሶስተኛ እናለቅሳለን። እንግዲህ ወደዚህኛው ምድር እንደተጣለው ለጊዜው እንዳረፈው ሁሉ ከመንግስት የተለየ የወጣ እንዳይሆን እንደ ዘላለማዊ ሞትን የሞተ እንዳይሆን ከመንግስትም ተለይቶ ከአንተም ተለይቶ በነፍስ የሞተ እንዳይሆን በማለት ያንን በማሰብ እናለቅሳለን። ከዚህ ውጭ ግን የሆነ ሐዘን ከክርስትና ስርዓት አስተምህሮ የወጣ ነው ማለት ነው እና በእነዚህ በሶስቱ ጊዜም ግን ስናለቅስ ቅድም በደንብ ደጋግመን እንዳለው እግዚአብሔርን በማመን ይሄ ተስፋ ትንሣኤ እንዳለ አምነን ሞተን በስብሰን ምንቀር አይደለንም በማለት ለጊዜው የምናዝነውን ሐዘን የምንገልጽበት ነው። ጥቁር መልበስ ሃይማኖታዊ ስርዓት አይደለም።
እንደውም እኮ ክርስቲያኖች ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ብለን ነው ዘወትር ጸሎታችን ላይ በጸሎት ሃይማኖት የምንመሰክረው ምስክርነት። የሙታን መነሳት ተስፋ እናደርጋለን። እንግዲህ ጌታም እንግዲህ በዮሐንስ ወንጌል ምዕራፍ 11 ላይ እንዳስተማረው ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምንብኝ ቢኖር ቢሞት እንኳን ለዘላለም ሕያው ሆኖ ይኖራል በማለት ትንሣኤ እንዳለን አስረግጦ ተናግሯል። ክርስቲያን ሞቶ በስብሶ የሚቀር አይደለም፣ ትንሣኤ አለው። ስለዚህ ትንሣኤ የለንም ብለው እንደሚያምኑ፣ ሞተን በስብሰን እንቀራለን ብለው እንደሚያምኑ፣ እግዚአብሔርን እንደማያውቁ ክርስቲያን እንዳልሆኑ ሰዎች ከኛ በሞት በተለየ ሰው ተስፋ መቁረጥ አይገባም። ጥቁር ልብስን የመልበስ ተስፋ የመቁረጥ እንግዲህ አብዝቶ ማልቀስ፣ ፊትን መንጨት፣ የተለያዩ ራስ ላይ ጉዳት የማድረስ ሀዘን የሚያደርሱ አሉ። ይሄ ከሃይማኖት አስተምህሮ የወጣ ነው። እንደውም እኮ እንግዲህ ጌታ በተነሳ ሰዓት በመቃብሩ የተገኙ ለነ መግደላዊት ማርያም የተገለጹት መላእክት ነጭ ለብሰው ነው የተገለጹላቸው። እና ክርስቲያኖች ነጭ ለብሶ ትንሣኤ አለን፣ ሕይወት አለን፣ ጊዜያዊ እረፍት ነው፣ መሸጋገሪያ ነው ብለናል አይደለ? ቅድም ሞት ወደማያልፈው ወደ ዘላለማዊ ክብር ተሸጋግሯል። ለጊዜው እናዝናለን። አብሮን የነበረ ሰው፣ አብሮን ሲበላ ሲጠጣ፣ አብሮን ሲያገለግል እግዚአብሔርን ሲያመሰግን የነበረ ሰው፣ በስጋዊም በመንፈሳዊም ሕይወት አብሮን ሲተባበር የነበረ፣ በስጋም ተዛምደን ሊሆን ይችላል፣ በተለያየ መንገድ አብሮን የነበረ ሰው ሲለየን እናዝናለን። ሀዘናችን ግን ልክ አለው። እግዚአብሔርን እንደማያምኑ ሃይማኖት እንደሌላቸው ሰዎች ሳይሆን በልክ ማድረግ ያስፈልጋል ማለት ነው። እና ይሄ ጥቁር መልበስ ሃይማኖታዊ አስተምህሮ የለውም። በዘልማድ የመጣ ከሃይማኖት የወጣ ነገር ነው ማለት ነው። እንግዲህ ከቀብር መልስ ንፍሮ የሚቀርብበት የእስራኤላውያን ባህል ነው። እንግዲህ ሕገ ኦሪትንም ተቀብላ የነበረች ነች ኢትዮጵያ። ከሕገ ልቦና ወደ ሕገ ኦሪት ከዛ ወደ ሕገ ወንጌል የተሸጋገረች ሀገር ነች ኢትዮጵያና እንግዲህ ሃይማኖታችን ያንን መሰረት አድርጎ ዛሬም እስራኤላውያን ይሄ ባህሉ ስላላቸው በእኛም ባህል ሆኖ ይሄንን መሰረት ተደርጎ ይነሳል ማለት ነው። ይሄን ያለው እዚህ ጋር ጥቁር መልበስ ግን ከሃይማኖት
ከዛ መካከል እንግዲህ የሚነሳው በዕለቱ የተነሳው ጸሎት ይደረጋል። ከዛ በሶስተኛው ቀን ይደረጋል። በ7፣ በ9፣ በ12፣ በ14፣ በ30፣ ከዛ በ40፣ በ80 እንዲህ እያለ ወደ 10 የሚጠጉ የጸሎት ማሰቢያ ጊዜዎች ተቀምጧል በፍትሐ ነገሥቱ ገለጻ ማለት ነው። ስለዚህ በዕለቱ ነው የሚጀመረው ጸሎት ማለት ነው። ልክ ነፍስ ከስጋ ሲለይ ወደ እግዚአብሔር አለ የሚቀርበው፣ ወደ እግዚአብሔር ያ ነፍስ ሲሄድ እጅ መንሻ ማቅረብ አለብን። እዚህ ምድራውያን ካህናትና ምዕመናን ወደ እግዚአብሔር የምትሄድ ነፍስ እንዲቀበላት እጅ መንሻ እንደማቅረብ የመጀመሪያው ቀን። ሶስተኛው ቀን ደግሞ ስናስብ ትንሣኤውን አስብ። ጌታችን በሶስተኛው ቀን ተነስቶ የለ አሁን ሞትን ትንሣኤን በዚህ በኦርቶዶክሳዊ የክርስቲያን ሞቱና ሕይወት ውስጥ እናነሳለን። ሶስተኛው ቀን ላይ የጌታችንን ትንሣኤ የምናስታውስበት፣ ሰባተኛ ቀን ላይም ደግሞ ይደረጋል። እንግዲህ እያንዳንዱ ቀናት ትርጉም አላቸው፣ ምስጢርም አላቸው። ሰባተኛ ቀን ስናስብ እዚህ መጽሐፈ ዕዝራ ሱቱኤል ላይ የተቀመጠ ምስጢር አለ። አንድ ሰው ነፍስ ከሥጋ ከተለየ በኋላ በቀጥታ ወደ ሲኦል ወይም ወደ ገነት አይገባም። ለ7 ቀን ያህል ያሳዩታል። መንግስተ ሰማያትን ዞረው ያሳዩትና መንግስተ ሰማያትን ካየ በኋላ መልካም ስራ ሰርተ ቢሆን ኖሮ እዚህ ትገባ ነበረ፣ ግን መልካም ስራ አልሰራህም፣ እንግዲህ ኃጥኡ ማለት ነው እና ያመጡና ወደ ሲኦል ያስገቡታል። ደግሞ ጻድቅ ሰው ደግሞ ከሆነ ነፍስ ከስጋ እንደተለየ ሰባቷ ቀን ማለት ነው። ዕዝራ ሱቱኤል ላይ የተገለጸ ምስጢር ነው። ከዛ ነፍሱን ወስደው ገሃነም እሳት ያሳዩታል። እዚህ ያዞሩታል። እዚህ ትገባ ነበረ ሰርተህ ቢሆን ግን መልካም ስራ ሰርተሃል ብለው መንግስተ ሰማያትን ደግሞ ያሳዩትና ከዛ ገነት ይገባል። እንግዲህ ገነት ነፍስ ከስጋ እንደተለየ ጊዜያዊ ማረፊያ ነው። ሲኦልም እንግዲህ የኃጥአን ማረፊያ ነው። ታዲያ የዓለም ፍጻሜ ሲሆን ሲኦል ያሉት ወደ መንግስተ ሰማያት፣ ገነት ደግሞ ሲኦል ያሉት ወደ ገሃነም፣ ገነት ደግሞ ያሉት ደግሞ ወደ መንግስተ ሰማያት ይገባሉ ማለት ነው። ስለዚህ ያቺ ሰባቷን ቀን ስናስብ 7 ቀን እንደዚህ ይደረጋል ብለን ሰባተኛው ቀን ላይ እንደው እግዚአብሔር እንዲምር ይቅር እንዲል መሐራ ለዛቲ ነፍስ ተብሎ ይደረጋል። እየተባለ ታዲያ እያንዳንዱ ቀን ምስጢራዊ ትርጉም አለው የሚለውን ይዘን 40ና 80ውን አይተን እስቲ እናጠቃል ነው። 40ኛው ቀን ላይ ስንመጣ 40ኛው ቀን እንግዲህ አዳም በተፈጠረ በ40ኛው ቀን ወደ ገነት እንደገባ መጽሐፍ ክፍል ላይ ይነግረናል። ስለዚህ ያን በማሰብ አንዲት ነፍስ ከስጋ ከተለየች በኋላ 40ኛው ቀን ላይ ጸሎት ይደረጋል። መሐራ ተብሎ ማር ነው ራራ ይቅርበል ተብሎ እግዚአብሔር ይለመናል በ40ኛው ቀን ላይ።
80 ቀንም ሲሆን ይለመናል። አሁን 40 ቀን ለወንዶች አይደለም የሚታሰበው፣ 80 ቀን ለሴቶች ነው አይደለ? ይሁንና ግን ነፍስ ስለሆነ ሴት ወንድ አንልም፣ በ40ውም ይታሰባል፣ በ80ም ይታሰባል። 80 ሲሆን ሴቶች ደግሞ ሲሆን ደግሞ የ80 ቀን የልጅነቷን ጸጋ በሚገባ አልተጠቀመችም፣ አጥፍታለች፣ ማር ይቅር በል ይባል 80 ቀን ሲሆን 40 ለወንዱ ግን ለሁለቱም በ40 በ80 ይታሰባሉ። ማር ይቅር በላቸው ወደ ገነት እንዲገቡ አድርጋቸው ተብሎ የሚጸለየው ጸሎት አለና ይሄ ጸሎት ታዲያ እንዲህ እያለ ብዙ ይቀጥላል። ዓመት ላይ መንፈቅ፣ ከዛ ሰባተኛ ዓመት ላይ የቻለ እንግዲህ በየጊዜው ማስቀጠል ይችላል። ግን ፍትሐ ነገሥቱ እንዳስቀመጠልን በዚህ መልኩ ጸሎት ማድረግ እንደሚገባ ተቀምጧል። እግዚአብሔር እንዲምር ነው፣ ይቅር እንዲል ነው። ደግሞም እናምናለን ተስፋም እናደርጋለን እግዚአብሔር እንደሚምር ማለት ነው። እስከ ዓለም ፍጻሜ ድረስ ምሕረት ስላለ ማለት ነው። ስለዚህ የሚጠበቀው ምንድነው ከተባለ አልቃሾች፣ ሀዘነኞች የሆኑ ሰዎች ያ ሀዘን የገጠማቸው ሰው ከሞተባቸው በጣም ብዙ ማልቀስ ማዘን አይጠበቅባቸው። መጽሐፉ እንደሚያዘን ለማልቀስ የተፈቀደው 3 ጊዜ ብቻ ነው። ነፍስ ከስጋ ሲለይ፣ ከዛ ከቤት በሰዎች ተሸክሞ ሲኬድ፣ ሶስተኛ ደግሞ ወደ መቃብር ሲወርድ ሶስቴ ይለቀሳል። ከዛ በኋላ ግን መልስ ሰለስት ቀን እያሉ ሰው በመጣ እንግዳ መጣ ቁጥር ማልቀስ የተገባ አይደለም። ለዛ ሰው ማድረግ የሚገባን ይሄ በተሰጡት የፍትሐ ነገሥት ስርዓት መሰረት አቅማችን የፈቀደውን ነገር ለዛ ለሞተው ሰው ማድረግ ይገባል። ከዛ እግዚአብሔርም ያንን ተቀብሎ ይምራል። የሚያደርገው ምጽዋት የሚሰጠውን ሰው እንግዲህ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ቄርሎስ ብዙዎች የቤተክርስቲያን ሊቃውንት በዚህ ጉዳይ አስተምረዋል። የሚጠበቀው ለሞተ ሰው ጸሎት ማድረግ እንደሚገባ፣ ምጽዋት መስጠት እንደሚገባ፣ ያም ደግሞ ሲሆን ደግሞ በጣም አብዝቶ ሳይሆን አቅም በፈቀደ ነው። እግዚአብሔር ስለብዛ ስላነሰ አይደለም የሚያየው፣ ጥቂቷን ነገር ነው የሚመለከተው። ወንጌል ላይ እንደምናነበው ለኪ ሴት ሳንቲሟ ያትን ሳንቲም ሰጠች የሚለው አይደለ? ብዙ ሀብታሞች እኮ ባለጸጎች እኮ ብዙ አድርገዋል። እግዚአብሔር አልተመለከተም። እግዚአብሔር የትኛውን ነው? ያቺ ሳንቲም የሰጠችው። ስለዚህ ከልብ ቅን ሆኖ እንደው ለነዳያን መስጠት ከተደረገ ይሄ ነው። ሌላው ስርዓት የሚያስቀምጥልን ምንድነው? የመጨረሻው ሀሳብ እንደው ሰው እንደሞተ እኮ የሚያስፈልገው ሀብቱ ለአራት ይክፈሉ ነው የሚለው። ለአራት ይከፈላል። አንደኛው ለዛ ለሞተው ሰው ይሄ ለገለጽ ነው ለዝክሩ ለምን ማውጫ እንዲሆን፣ ያው ደግሞ ልጆች ደግሞ ካሉ ለልጆቹ ደግሞ ሁለት እጁ እንዲሰጣቸው፣ አንዱ እጁ ለራሱ ሁለት እጁ ደግሞ እንደዚህ፣ አዛ አንደኛው እጅ የቀረው ደግሞ አራተኛው እጅ አንደኛው እጅ የሚሰጠው ለሱ ዝክር ማስፈጸሚያ እንዲሆን፣ ሁለተኛው ደግሞ ሁለት እጁ ደግሞ ለልጆቹ እንዲሆን፣ አንደኛው የቀረ እጅ ደግሞ ለማን የሚሰጠው ሲባል ካህናት ጸሎት ለሚያደርጉ ለነሱ እንዲሰጥ ያዛል። ይሄ ሰው ግን ዕዳ ካለበት ደግሞ ይላል ፍትሐ ነገሥቱ ስርዓት መጽሐፉ፣ ዕዳ ካለበት ግን አስቀድሞ ዕዳው እንዲከፈልም ያዛል። እና ይሄን እንድናደርግ ነው የሚያዘው እንጂ ሰው ሞተ ተብሎ በእኛ ዘመን በጣም የሚያሳዝነው ሀብት ላይ ነው ሰው የሚጣለው። ገና 40 80 ሳይደርስ እኮ ብዙ የሚጨቃጨቁ ሰዎች እናያለን። እና እንዲህ በሆነበት ጉዳይ ላይ ለሞተው ሰው ጸሎት ማድረግ ነው የሚያስፈልገው፣ መጽዋት መስጠት ነው የሚያስፈልገው። በዚህ መልኩ ሊፈጸም
ከዛ ያለፈውን ያ ሰው በሕይወት ሳለ የነበረውን ልብስ ለሌላቸው በመስጠት፣ በሕይወት ሳለ ካፈራው ፍሬ ከሰበሰበው ሀብት ላይ ለድሆች በማካፈል ስለሞተው ሰው መጸለይ ይሄ ሃይማኖታዊ ስርዓት ነው ማለት ነውና በቤተ ክርስቲያን ቁርባን ማስቆረብ፣ የሞተውን ሰው በጸሎት ማሰብ ተብሎ ካህናቱ በጸሎት እንዲያስቡት፣ ዳዊት እንዲደግሙለት፣ ውዳሴ ማርያም እንዲደግሙለት፣ መሐራ ለነፍሰ ገብርከ መሐራ ለነፍሰ አመትከ ማራት ይቅር በላት የገሊትን ነፍስ የገሌን ነፍስ በማለት የተሰጣቸውን ስመ ክርስትና በመጥራት እግዚአብሔርን የሚማጸኑበት የጸሎት ስርዓት የሚከናወንበት ነው ማለት ነውና ድግሱ ግዴታ አይደለም። ግን ያለው ሰው ድሆችን እንዲያስብ ነው። ነገ ጠርቶ ያበሉኛል የሚለውን ባለሀብቶች ሳይሆን ሁልጊዜም ዝክር ስንዘክር እንግዲህ በአንዱ ጻድቅ ስም ቀዝቃዛ ውሃ ያጠጣ ተብሎም ታዟል እና የሞቱትንም ሰዎች መታሰቢያ አድርገን ለተራቡ ለተጠሙ ሰዎች ማብላት ማጠጣት ከእግዚአብሔር ብድራት ዋጋ የምናገኝበት ነው ማለት ነው።
ከቀብር ስርዓት ጋር ተያይዞ በጥንታውያን ገዳማትና አድባራት የመቃብር ስፍራዎች ላይ ትልልቅ አጸዶች ይታያሉ። በገጠሪቱ የሀገራችን ክፍል በመቃብር ላይ የሚተከሉ አጸድ ከተቀበረው ሰው ሕይወት መጽደቅና አለመጽደቅ ጋር ያገናኙታል። አለፍ ካለም ቤቶች እንጂ ሐውልቶችን አንመለከትም። እነዚህ የመቃብር ቤቶች ለሁለት አገልግሎት ይሰራሉ። አንድም በሞት ለተለየ ሰው መታሰቢያ፣ አንድም ለሱባኤ ብሎም ለካህናት መኖሪያና ለመናንያ ማረፊያ። ይሁን እንጂ ከተማዋንም አልፎ በገጠር በሚገኙ በእነዚህ አብያተ ክርስቲያናት እየተስፋፋ የመጣው ሐውልትን ማሰራት የመጣው ከፋሽስት ጣሊያን ወረራ በኋላ እንደሆነ ግን ይነገራል።
እና ኢትዮጵያ ቤተክርስቲያን ያላትን ትውፊት ስርዓትን ጠብቆ ሰው ከመጓዝ ይልቅ ምን እየመረጠ ነው ካለን የውጭው ዓለም የሚያመጣውን ነገር ለመቀበል ዝግጁ ነው። ምጽዋት መጽውት፣ ዝክር ይዘከር ሲባል ለመቀበል አይፈልግም። ግን ሳጥን የውጭውን ባህል የሆኑ ሳጥን ግን ሲያደርገውና ያሉ ሲያወጣ ግን አሁንማ ቀብር ላይ ስንመለከት እኮ እንደው እድርም እየቀረ እኮ ነው። እና ምን በብዙ ሺህ ብር ሁሉን ነገር ጉዳይ እናስፈጽማለን ብለው መቃብር የሚያስፈጽሙ ሰዎች ተዘጋጅተዋል። ስለዚህ ይሄ አብሮነታችንን ፍቅራችንን የሚገልጽበት መንገድ እየቀረ ነው። ስለዚህ ሌሊት እንኳን መቃብር ቤቶች እንትን ይሄ ቀብር አስፈጻሚ እንትኖች ክፍት ናቸው። እኔ ባለበት ቢሮ አካባቢ ስመለከት ሌሊት እንኳን ክፍት ናቸው። ያው ሞት ላይ ስለሚመጣም ሳጥን ይፈልጋል በሚል ማለት ነው። እና የሚጠቅመው ዋንን ከተባለ የሚጠቅመው መቃብር ጉዳይ የሚያስፈጽሙ ሰዎች ይጠቅማቸዋል። ለሞተ ሰው ግን አይጠቅምም። ቤተክርስቲያኒቷ የምታዘውን ግን የሚጠቅመውን ነገር ማድረግ ላይ ማተኮር ያስፈልጋል። ሐውልትን ስናነሳ ደግሞ በሐውልት ላይም ሐውልት ሲባል ምልክት ማድረግ ነው የሚያስፈልገው። ምልክት ተፈቅዷል። ምን አይነት ምልክት? ለዛ ለሞተው ሰው ያን ማን እንደሆነ የሚገልጽ ምልክት ማድረግ ይቻላል። ምልክቱ ደግሞ እንደው ስሙ እንዳውም መቃብር ቤት ይዘጋጃል እና እዛ ስሙን ግድግዳው ላይ ይለጠፋል። ቤቱ ግን የሚደረግበት ነው፣ ጸሎት ይደረግበታል፣ እንግዶች የሚያርፉበት ነው። እንደውም ሰፋ ያለ ቤት ደግሞ ከሆነ ምን ሊደረግ ይችላል? ሰንበት ትምህርት የተማሩ ወጣቶች ሊማሩበት ይችላሉ። በዚህ በዚህ እንዲያግዝ ማድረግ ይቻላል። አሁን በጣም የሚያሳዝነው አንዳንድ ቦታ ስንመለከት ቤትም ሰርተው ውስጥም ሐውልትም እንደገና ያደርጉበታል። ምን እንደሚጠቅም ይሄ አይታወቅም። እና የቀድሞ አባቶች እናቶቻችን የሚያደርጉት ምንድን ነው? መቃብር ቤት ይሰራሉ። እዛ ውስጥ ለቢሮ አገልግሎት እንዲውል ህጻናቶች፣ ወጣቶች እንዲማሩበት ሲደረግ ይታያል። እና ቤት መስራት እሱም ለቤተክርስቲያን አገልግሎት የሚውል እንዲሆን መደረግ ነው የሚያስፈልገው እንጂ ሐውልት መስራት ስርዓትም አይደለም ትውፊትም አይደለም። እና ከዚህ መጠበቅ ያስፈልጋል። ስለዚህ ለምልክት ብቻ ማስቀመጥ የተፈቀደ ነው።
አዎ፣ ሞት ስጋን ማሸነፍ ይችላል። የሞት አስፈሪነትና አሸናፊነት ግን በክርስቶስ ሞት ለዘላለም ተሽሯል። ሞትን ማሸነፍ የሚቻለው በራስ ጥበብና ኃይል ሳይሆን በክርስቶስ ሞትና ትንሣኤ በማመን ነው። በቅድስት ቤተ ክርስቲያን አስተምሮ ሰው ሁሉ በአዳም እንደሚሞት በክርስቶስ ሕያው ሆኖ እንደሚነሳ እናምናለን። እኛም ከተስፋ ትንሣኤው ተካፍለን በቀኙ ለመቆም ያብቃን። አሜን።